ወንድም ሆይ፣ ቅባት እንድትንቀሳቀስ ነው የሚያደርግ እንጂ ጥቃቅን አማልክት አያደርግም።
ቅባት ከሰው በላይ ከፍ የምንልበት አይደለም። ዝቅ ብለን ሰዎችን ከፍ የምናደርግበት፣ በሱ ዝቅታ ውስጥ ያለውን ክብር አብረን የምንወርስበት።
ጳውሎስ እኩል ከነሱ ጋር ጭራሮ እየተሸከመ እሳት ያቀጣጥላል። አንተ
በመላጣ ደሴት እኮ ብዙ ጊዜ እሳት ነዷል።
ሰይጣን ሁልጊዜ target ኡ ዓለምን ማስመለጥ የሚችሉ የእግዚአብሔር ፕሮግራም በአንዳንዶች ላይ ይልና እነ ጴጥሮስን የጀመረው፣ እነ ያዕቆብን የጀመረው፣ እስከ ዕድሜያቸው ፍጻሜ ባንተ የጀመረው ቅባት ይቀጥላል።
ባለባቸው ሰዎች ነው። ሀሳብ ለውጥ ማድረግ ይጀምራሉ።
አንተ ታስፈልገናለህ ማለት ይጀምራሉ።
ሐዋርያት ሥራ ምዕራፍ 28 ከቁጥር 1 ጀምሮ አነባለሁ። እንዲህ ይላል። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ ማላጢያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብም ስለሆነ ስለ ብርዱም እሳት አንድደው ሁላችንንም ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀቱ የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በእርሳቸው ይህ ሰው በእርግጥ ነፍሰ ገዳይ፣ ከባህርስ እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችው። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። ዛሬ ማታ የማካፍላችሁ ሐሳብ ሐሳባቸውን ይለውጣሉ የሚል ነው። በጌታ በኢየሱስም ነው ምነግር። አባት ሊሆን ይችላል፣ እናት ቢሆን፣ ዘመድ ቢሆን፣ የቢሮ አለቃ ቢሆን፣ በኢየሱስም የሆነ 7 ዓመት ተምረህ ከምታመጣው ወረቀት አይደለም ነገር የሚቀየረው። አንዳንዱ ባገባ ነገር ይቀየራል ይላል። አንዳንዱ ተምሬ ወረቀት ቢይዝ ነገር ይገለበጣል ይላል። እኔ ለአንድ ሰው መልእክት አለኝ። ዛሬ እግዚአብሔር በሚናገር ቃል በአንተ ላይ ያለው የትውልድ ሐሳብ ይቀየራል። ጩኹና እስቲ ሐሳባቸው ይለወጣል በሉ። ወድቆ ይቀራል፣ ሰው አይሆንም ያሉ ሰዎች በኢየሱስም ከነገ ሰኞ ጀምሮ ሐሳብ ለውጥ ማድረግ ይጀምራሉ።
አንተ ታስፈልገናለህ ማለት ይጀምራሉ።
አባ ለአንድ ለሚሰማኝ ሰው በኢየሱስ ስም
ያወቀ፣ ያላወቀ፣ የተረዳ፣ ያልተረዳው እስኪረዳው ድረስ የሚያደርግ ያንተ ማንነት ይጋል።
አሜን።
ጳውሎስ እንደሚታወቀው በአሕዛብ ሕይወቱ ላይ በነበረ ጊዜ የቤተ ክርስቲያን አሳዳጅ፣ ብዙ ሐዋርያትን ሲያስገድል፣ ቤተ ክርስቲያንን ሲያስፈርስ የነበረ ሰው፣ የእግዚአብሔር ቅባት በላዩ ላይ ከመጣ በኋላ ግን እንደሚናገረው ጳውሎስ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ
ስጋና ደሜን እንኳን አላማከርኩም፣ ከኔም ቀድሞ ወንጌል ሰባኪ ከሆኑ ጋር ልተባበር አልወጣሁም። ይልቁንስ ተነስቼ ወደ አረብ ሀገር ሄድኩኝ፣ ወንጌልንም ሰበኩ ይላል። ጳውሎስ የመኖሩን ሙሉ አጀንዳ ወንጌል ያደረገ ሰው ነው። የገባበት፣ የወጣበት፣ የሚያልፍበት ከተማ ሁሉ ይሰብካል። ጳውሎስ እንደኛ ከተማ ወጣ church church ሰባኪ፣ ካፌ ካፌ ማንቸስተር ደጋፊ አይደለም። ጳውሎስ የገባበት ሁሉ አርባ ምንጭ ፕሮግራም ቢኖረው ምዕራብ አባያ ላይ መልእክት አለው። ጩኹና አሜን በል።
አንተ church መጥተህ መልእክት አጥተህ ተረት ታወራለህ። ሰውየው ኮንፈረንስ ቢሄድ የሚሄድበት አቋርጦ ሲሄድ፣ አሁን አርባ ምንጭ ቢሄድ ምዕራብ ላይ ወርዶ አሁን አርባ ምንጭ ደርሼ ልመለስ ነው፣ በዚያ አቋርጬ ሲሄድ ሰላም ልላችሁ ፈልጌ ነው ይላል። አርባ ምንጭ ደርሶ በእንትን አድርጎ ይመጣል። የገባበት መልእክተኛ ነው። ዛሬ ማታ መልእክት አለኝ። መልእክተኞች ላይ የተቀሰሩ ቀስቶች ይሰበራል።
አሜን።
ማነው የእግዚአብሔር ፕሮግራም አለብኝ በላዬ ላይ የሚል፣ የኔ ህይወት የእግዚአብሔር አጀንዳ አለበት የሚል መልእክት አለኝ። ከመልእክተኞች ላይ ዛሬ መርገም ይሰበር።
አሜን።
አጠገብ ያለውን ያዘውና መልእክተኛ ነህ ወይ በሉት። የእግዚአብሔር አጀንዳ አለብህ ወይ በሉት። ያዙትና
ማንም የሚያወራው የሰፈር ወሬ ከዚህ በኋላ አያስቆምም።
አሜን።
አልቆምም የሚል አንድ ሰው ጮሆ አሜን ይበል።
አሜን።
ስለዚህ ጳውሎስ በወንጌል ምክንያት ከሮም እስር ቤት በይግባኝ እየሄደ ለድፍን 28 ቀን በባህር ላይ እየተጓዘ በጾም በራብ ከመጣ በኋላ መርከቡ ሲሰባበር እግዚአብሔር እንደተናገረው ቃል በመርከብ ስባሬ ካሻገረው በኋላ በመላጥያ የምትባል ደሴት በሮም ቅኝ ግዛት ውስጥ ካለች ሀገር አንዷ ናት። አሁን ማልታ ተብላ የምትታወቅ ሲሆን አካባቢው ላይ አሕዛብና አረማውያን ብቻ ናቸው የሚኖሩት። እነዚህ አመፀኛ ሰዎች እላዩ ላይ ካለው glory የተነሳ የአክስታቸው ልጅ አይደለም፣ የቀበሌያቸው ነዋሪ አይደለም፣ የከተማቸው ከንቲባ አይደለም። ሲገባ አባል ስለሆነ አይደለም፣ ፓስተር እንደሆነ አውቀውት አይደለም። ከ glory የተነሳ የሚያስፈልገው ዛሬ በኢየሱስ ስም እናገራለሁ። አጎት ጠብቀሽ፣ አክስት ጠብቀሽ በር ዘግቶብህ ሊሆን ይችላል። ከዚህ ማታ ጀምሮ ግን የማያውቁ ሰዎች መልካምነት ያደርግ።
አሜን።
አንተ ትውውቅ አያስፈልግም። ያዘው። Glory ውን ፈልግ እንጂ በሉት፣ ሞገሱን ፈልግ እንጂ በሉት፣ ቅባት ፈልግ እንጂ በሉት። አያናማ ለአንዳንዶቻችሁ ከዚህ ማታ ጀምሮ ጠላቶቻችሁ ታዛዥ ይሆናል።
አሜን።
አጂሞዚያ አባት ሆይ አሜን ብሎ የሚቀበል ሰው እሱ እዚህ ቁጭ ብሎ መኖሪያ አድራሻው ላይ ክብር ይሆናል።
አሜን።
እና ሰውየው ልክ ወደ መላጥያ ከተማ ሲገባ አረማውያን የማያውቁ ሰዎች፣ የወንጌል አገልጋይ ያልሆኑ ሰዎች እሳት አንድደው እንዳይበርድ ብሎ ተንከባከቡት። አንዱ ሲንከባከብ፣ አንዱ ሲጠላ፣ አንዱ ሲገፋ፣ የፈለገ ይሁን እግዚአብሔር አምላክ ከተናገረበት አትጎልም።
አሜን።
አጠገብ ያለውን እግዚአብሔር ደማምሮ አይደለም ያሻገረ በሉት። እንደው እኔ መልእክት አለኝ። ብዙ ሰዎች ከዚህ በኋላ የሆነ 10 ነገር ላይ አይደገፉም። አንድ ባመኑበት ይንጠለጠላሉ። የተንጠለጠለበት ሁሉ ይረግፋል።
አሜን።
አጠገብ ያለው ዞር የተንጠለጠልክበትን እወቅ በሉት። የተንጠለጠለብህ ሁሉ ይረግፋል በሉት። በሽታ ቢንጠለጠለብህ፣ ድህነት ቢንጠለጠለብህ፣ የጥላቻ ትችት፣ ገፊዎች ቁጥር ቢበዛብህ የተንጠለጠልከውን እወቅ። አንተን ይዞ ያራግፍና ኦይቀዳችን የደዋ በሚጨና ያ ይደርቃል። በል ያዘው፣ ይደርቃል። የነደፈሽ ልብሽን የጎዳ ዛሬ ማታ በኢየሱስ
አሜን።
ጳውሎስ ገራሚ ቅባት ያለበት ሰው ነው። እኛ ሀገር ላይ ነብይ ባለራእይ ምናምን የሚባል ሰው ዝቅ አይልም፣ ስራ አይሰራም፣ ከሰው unique ይሆናል። ጳውሎስ ግን ከአገልጋዮች እኩል ያገለግላል። እነሱ እሳት እየሰበሰቡ እሱ ፓስተር ወይም prophet man of God ስለሆነ ቆሞ አይደለም ያለው፣ እኩል ከነሱ ጋር ይንቀሳቀሳል። ወንድም ሆይ ቅባት እንድትንቀሳቀስ ነው የሚያደርግ እንጂ ጥቃቅን አማልክት አያደርግም። የአማልክት ስብስብ አያደርግም። ቅባት ይልቁንስ ያወርዳል። አይደለም አንተ ኢየሱስን ራሱ በአብ ቀኝ ካለው ክብር ወደ ታች ካላወረደ አንተን ወደ ላይ የሚያወጣ ዛሬ ማታ ይገለበጣል።
አሜን።
ቅባት ከሰው በላይ ከፍ የምንልበት አይደለም፣ ዝቅ ብለን ሰዎችን ከፍ የምናደርግበት፣ በሱ ዝቅታ ውስጥ ያለውን ክብር አብረን የምንወርስበት። አጠገብ ያለው ሰው የተቀባ ሰው ባህሪው በሉት፣ ትህትና ነው በሉት፣ ዝቅ ማለት መቻል ነው በሉት፣ መንቀሳቀስ መቻል ነው በሉት፣ የመብራት ፋውል አያደርግህም በሉት። አንዳንድ ሰው ታውቃለህ፣ ሰለምታው ራሱ ችግር አለበት። ትላንትና እጅ የጫነብህ አባ እርዳው የእግዚአብሔር ሰው ያለብህ ጥቁር መነጽር አድርገህ ጅንን ስትል አልገባም እንጂ ጅኒ ነው የሚሆነው። ወይም ጳውሎስ እኩል ከነሱ ጋር ጭራሮ እየተሸከመ እሳት ያቀጣጥላል። አንተ ዛሬ ማታ ወላይታ ከተማ ላይ እፍኝቶችን የሚያሳድድ እሳት የሚለኩሱ normal ህይወት የማይ ስም አንተ በመላጣ ደሴት እኮ ብዙ ጊዜ እሳት ነደዋል። ብዙ ጊዜ እኮ የተለያዩ አይነት እሳቶች ተቀጣጥለዋል። እነዚህ እሳቶች እያሉ እፍኝቱ ተደብቃ ትኖራለች። ጳውሎስ ይዞ የገባው እሳት ግን ከዋሻው ወጣ። ዛሬ ማታ አንቺ ላይ የሚመጣው ቅባት አባትሽ ቢሆን ንግድ ውስጥ ቢሆን የተደበቀው እየወጣ ይቃጠላል።
አሜን።
አጠገብ ያለውን ለመንደሩ የማይሆን እሳት ይመጣብሃል በሉት። ከተማው አሙቹ ኩማ። አንዳንዶቻችሁን ከዚህ በኋላ ጓደኞቻችሁ ሊፈሩ ይጀምራሉ። ምንድነው ስባል የምትናገሪው ነገር ይከብዳል።
አሜን።
ስለዚህ ጳውሎስ ጭራሮን እየሰበሰበ እሳት ሲያቀጣጥል በጣም የሚገርመው ሁልጊዜ በቤተ ክርስቲያን ውስጥ ከኢየሱስ ክርስቶስ ጊዜ ጀምሮ ዓለም focus የምታደርገው ቀብር ቀን የሚጠብቁ የድንኳን አባላቶች ላይ ሰይጣን focus አያደርግም። የሰርግ ቀን ድንኳን ከየት ይመጣልኛል ብሎ አባል በሆነ ሰው ላይ ሰይጣን focus አያደርግም። ሰይጣን ሰው የበዛበት ፈልጎ የመጣ ሰውዬ ላይ focus አያደርግም። ሰይጣን ሁልጊዜ target ኡ ዓለምን ማስመለጥ የሚችሉ የእግዚአብሔር ፕሮግራም ባለባቸው ሰዎች ነው። ለዚህ ነው ሐዋርያት ሥራ ምዕራፍ 12 ላይ ከቤተ ክርስቲያን በአንዳንዶች ላይ ይልና እነ ጴጥሮስን የጀመረው እነ ያዕቆብን የጀመረው መልእክት አለኝ ዛሬ ማታ ወላይታ ሶዶ እግዚአብሔር ባንተ ያየውን ቅባት አይቶ የወጣ እፍኝት ይራቅ።
አሜን።
አንተ ሁሉ ሰው እኮ እሳት እያቀጣጠለ ነው። ሁሉ ሰው ጭራሮ እያመጣ ነው። እፍኝቱ ግን መርጣ ነው የነደፈችው። ልክ ስትነድፈው እጁ ላይ ተንጠልጥላ ባዩ ጊዜ ቅድም man of God እያሉ እሳት የሚያመጡ ሰዎች man of ማን አንተ ከተማችን ልቀቅ አሉት። የት እናውቃለን አሉት።
አንዳንድ ሰው ታውቃለህ፣ የጤንነት ቀን ነው አውቀዋለሁ። የአክስቴ ልጅ ልጇ ምስት ወንድም ነው የሚለው። Especially አበሻ ቀን ሲወጣለ የሆነ ከፍታ ስትቆጣጠር የእኛ ሰፈር ልጅ ነው ይላል። ምንም አያውቅም እኮ። የአያቴ ወንድም አክስቷ ልጅ ባል ወንድም ነው ይላል። ድግም ብትለው ሌላ ነው የሚለው ራሱ። የከፋ ቀንስ፣ የችግር ቀንስ ማቀው ይመስለኝ ታውቀዋለህ ብትለው ራሱ ማለት ነው። ብዙም እንትን የለንም ነገር ግን ይላል ወንድም ቢሆን ራሱ። ዛሬ ማታ በጌታ በኢየሱስ ክርስቶስ ስም ወዳጆችን ጭምር ጠላቶችንም ጭምር ወዳጅ የሚያደርግ ሁሉን የሚሰበስብ glory ይመጣል።
አሜን።
እነዚህ ሰዎች ቅድም የእግዚአብሔር ሰው እንኳን ወደ ሀገራችን መጣ፣ ምን ያስፈልጋል፣ የሚያስፈልገን ጠይቅ ባሉበት አንደበት ልክ ተንጠልጥላይ እንደ በጌታ በኢየሱስ ስም ከመርከብ እንኳን አምልጦ ቢወጣ ብሎ ሂሳብ ሰሩበት። ልንገርህ፣ አንተ 10 ጊዜ ያገለባበጥከው ሂሳብ ሳይሆን በህይወት ላይ ሰማይ ያወራው ይሆን።
አሜን።
ዛሬ ማታ እናት ቢሆን አባት ባህርሽን አይቶ የተናገሩበት ሂሳብ ሊሆን ይችላል። በጌታ በኢየሱስም ሂሳቡ ይገለበጥ።
አሜን።
እስቲ ጩሁና ሂሳቡ አይሰራም በሉ እባክህ።
ሂሳቡ አይሰራም።
ማንም በሶስተኛ ቡናው ያወራብሽ አይሰራም። መልእክት ነው ለሆነ ሰው ያዘውና ማንም በሶስተኛ ቡና ያወራው በአንተ ላይ አይሰራም በሉት። ከሶስተኛ ስላሴ ወጣ፣ ከሶስተኛ ሰማይ የተናገረ፣ በእናተ ማህፀን አጥንት ሆነ ሳትፈጠር ያነ በአንተ ላይ ያወራው ቃል በሚቀጥለው ሰኞ፣ በሚቀጥለው ዓመት በኢየሱስም ህይወት ላይ አካል ይለብሳል።
አሜን።
እኔ እንደዚህ ይታየኛል። ሰንሰለት እየተበጣጠሰ፣ እስራት እየተበጣጠሰ፣ ልብሳቸውን እየቀየሩ እንደ ወታደር ሰልፍ የሚወጡ፣ ምርኮን የሚበዘብዙ ኃያላን ይኸው ዛሬ ቅባት ወደቀ።
አሜን።
እዛ ሰውየው እፍኝቱ እጁ ላይ ነድፋው እዛው ተንጠልጥላ ነው ያለችው። የሚገርመው ሰውየው ተራ ሰው እንዳይደለ ሂሳብ መስራት ቢችሉ ተንጠልጥላም ነድፋም በመቆሙ ራሱ መቁረጥ ነበረባቸው። ሰውየው ተንጠልጥላ ነድፋ እያለችው ማለት ነው። እናንተ ቁልፍ በእጃችሁ እንደምታጫውቱ ጳውሎስ የነደፈችውን ይዞ ምናምን እያለ እያንጠላጠለ ይዞራል። ስለዚህ ይንቀሳቀሳል። ጠብቅ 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 ይላሉ። አንዳንድ እኮ ገና አገልግሎት ስትጀምር ኮይረ ደሸት ገቢ አሁን የከለ ልጅም ታገለግላለች። ቆይ እናያታለን። ሳምንት ምንም ሳምንት የለም። እስከ ዕድሜ ፍጻሜ በሷ የጀመረው የሰማይ አጀንዳ ይቀጥላል።
አሜን።
ጦሶ እዚህ ቤት ቅናት ያለው ትውልድ የለም። እናት ብትሆን አባት፣ ባል ቢሆን ሚስት፣ እናያለን ከአንድ ወር በኋላ የተባላችሁ ለእናንተ መልእክት አለኝ። እስከ ዕድሜያቸው ፍጻሜ ባንተ የጀመረው ቅባት ይቀጥላል።
አሜን።
አንተ ጩሁና ይቀጥላል በል።
ይቀጥላል።
አሁን ጠብቁት። የእግዚአብሔር ሰው መስለውን ነበር። ነገር ግን መጀመሪያ በእስር ነበር። በመርከብ ሲመጣ በአውሎ ንፋስ መጣ። አሁን ደግሞ እፍኝት ነደፈችው። እስራት ሲደመር አውሎ ንፋስ ሲደመር የመርከቡ ስባሬ ሲደመር በእባብ መነደፍ is equals to መርገም አሉ። ማንም ከሰፈር ዝም ብሎ የሚያወጣው ትንቢት አንተ ላይ አይሰራም። አጠገብ ያለውን already የተጫነብህ ፋይል አለ፣ memory full ነው በሉት። አይቀበልም ከሰፈር የሚመጣ ነገር በሉት። እንኳን ያንተ ሰማይ የሰራው ጭንቅላት አንተ እጅ ያለው የቻይና ስልክ እንኳን እቺ antivirus የምትባለውን ታውቃለህ? አምጥተህ ካስቀመጥክ ቫይረስ ይመጣ ታደርጋለች። የትንሣኤ መንፈስ የሚባል አለ። ሲረግሙ እንዳይሰራ የመጣውን መርገም አያ። ለዚህ ነው እኮ በእስራኤል ላይ ሟርት በያዕቆብ ላይ አስማት የለም የሚለው አይረገሙም አይደለም፣ አይሰራባቸውም አይደለም። ሲሰራባቸው መሳሪያውን ያከሽፈዋል።
አሜን።
ለዚህ ነው መጽሐፍ ሲናገር በአንቺ ላይ ይላል የሚሰራው መሳሪያ ይላል ከኔ አይደለምና። አያያያ አየ ምን ማለት ነው? ከኔ ከሆነ ይሰራል፣ ከኔ ካልሆነ ግን ይመታል። መልእክት አለኝ። አሁን ያስጨነቀ ጉዳይ ከሰማይ አይደለም። አሁን የምትታመሚበት በሽታ ከሰማይ አይደለም። ከሰማይ ካልሆነ ዛሬ ተመታ።
አሜን።
አንድ ሰው ጮሆ ተመቷል ይበለኝ። ከሰማያት ቃል ወጥቷል ስለኔ ራራልኝ ውዴ። አጠገብ ያለውን ጨብጥና ራርቶልሃል በሉት። የወደደ እስከ መጨረሻ ነው በሉት። መድኃኒዓለም በ10 እና በ20 ዓመት ኮንትራት አይደለም ፍቅር የጀመረው ከኛ ጋር። Are you fine? እኔ በህይወት የምወደው ቃል የወደዳቸውን ይላል እስከ መጨረሻ ወደዳቸው ይላል። እኔ መኖር አላበቃውም። እኔ ፍቅር መፈለግ አላበቃውም። የእሱ በእኔ ላይ ያለው ፍቅር ግን ዘላለምን ደርሷል።
ባፈቀረኝ ነገ ላይ ነው የሚኖረው። ሰኞ ሲነጋ በፍቅሩ ነው ህይወት መጀመር። ጦሶ አንተ ቤት አጸድተህ church መድረክ መጥተህ አገልግለህ ከዛ በኋላ አይደለም ፍቅር የሚገልጽልህ።
ሰኞ ገና ሳይነጋ ፊትን ሳትታጠብ የቀኑን ተልእኮ ሳትጀምር በእግዚአብሔር መለኮታዊ ፍቅር ህይወት ይጀምራል።
አሜን።
ተወድጃለሁ በፍቅሩ፣ መሰከረልኝ በቃ
ፍቅሩ ወረት የሌለው። አንተ ስማ፣ የአማርኛ ቋንቋ የተከሸነ ቃላት መገለጫ ሳይሆን መስቀል ላይ ሲንጠለጠል በተግባር የተገለጠው ፍቅር ዘላለማዊ።
አሜን ነው ወይ? ለማንኛውም እፍኝቱ በእጁ ላይ ተንጠልጥላ ባዩ ጊዜ እንደዚህ አሉ፣
ወይ ይወድቃል፣ ወይ ሰውነቱ ያብጣል፣ ወይ ይሞታል። ከወደቀ
እኛ እናነሳዋለን፣ ካበጠ ሕክምና ያስፈልገዋል፣ ከሞተ ይቀበራል ሲሉ ሶስቱንም ሳይንስ ውሃ በላው። ዛሬ መልእክት አለኝ። በኢየሱስም ከትምህርት ቤት፣ ከቢሮ፣ ከአባት፣ ከጎረቤት
የተባለላችሁን ቃል ሁሉ በአንድ ቃል እግዚአብሔር ይገለብጥ።
አሜን።
እስቲ በእኔ ላይ በሉት። ብዙ ሰዎች ከነገ ጀምሮ ሐሳባቸውን ይቀይራሉ። መንገድ ላይ እያዩ ሰላም ማለት ደብሯቸው እንዳላየ የሄዱ ሰዎች አታየኝም እንደ እያሉ አንገት ያቀ ማን ነው እኔ ይሁን የሚል የሚቀበለኝ? በጌታ በኢየሱስ ስም ሰማይና ምድር አይን እያየ ይሄ ቃል ነገ ሰኞ ይፈጸምብ። አንቺ ባለሽበት መኖር አልፈልግም ያሉ ሰዎች ከነገ ጀምሮ ማለት ነው ካላንቺ ህይወት አያምረኝም፣ ካላንቺ መኖር አልችልም ማለት ይጀምራል። ቁም እስቲ በእግሮች ማጁ ኩቫሴ። Target እያየ እንጂ ሰፈር እያየ አይደለም። አሁን በደንብ ተመልከቱኝ። የሚያየው ምንድን ነው? Target ነው። Target ብቻ ነው የሚያየው። እሺ፣ ጣቴን ብቻ እዚህ መሀሉ ጋር ነው የምታየው። ጣተ በተንቀሳቀሰ ከጣተ እኩል ነው የምትንቀሳቀሰው። ጣተ ከሄደ ትሄዳለህ፣ ከተመለሰ ትመለሳለህ፣ ከቆመ ትቆማለህ፣ ካጎነበሰ ታጎነብሳለህ። ውጣ። አሁን ስማኝ። ያንቀሳቀሰው ንፋስ አይደለም። ያንቀሳቀሰው የገዛ ፍላጎት አይደለም። ያንቀሳቀሰው life የጀመረበት target ነው።
Life ን፣ የጉዞን፣ የህይወትን target በኢየሱስ ጀምረህ ከሆነ እሳት ነው አያገባም፣ ማዕበል ነው አያገባም፣ ድርቅ ነው አያገባም፣ ውርጭ ነው አያገባም። Target ኡን እያየ ትራመድ።
አሜን።
Xoossoo hagaa amen giya qaalay wontton doommin biittaa siraataa aatti yeggo.
አሜን።
አሞ ውካታ አንተ ጩና አሜን በል በኢየሱስ።
አሜን።
በኢየሱስ ስም ሙሴ አውሬ እንኳን ይዞ መርከብ ውስጥ ከገባ አንተን ይዤ ዛሬ ወደ ልዩ ክብር ገባ።
አሜን።
አጠገብ ያለው ሰው ዞር ብለህ ጨብጥና ከዚህ ቀን በኋላ በሉ፣ አስበህ ሂድ በሉት። ሐሳባቸው ተለውጧል በሉት። በአንተ ላይ እይታቸው ተቀይሯል በሉት። Hagee aygaana eeshsha i giida asara ubbay nena biya awuppe eridaakko erakka. Ekkeli yi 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 ye Xoossoo waano Barxxameesi giyoogaa Daawite na'aw giyode cooga hagee ne likke erikkiyye gedee baynnaagee akaale goddolida Yesuusa xeesennagaa erikkine giido doonan giyoogaa.
hayza Hayzikka Yesuusa giyode iya zambballi giyode hagee qumaaxay giido doonan Barxxiyye eqqikkiyye ne waanay eqqistenne nena naagidi carkkuwaa gido biittaa siraataa gido ha qamman doommin nena eqqidi naagana.
አሜን።
Xoossoo ooyodo oyqqada oda ne miyyiyan de'iyaagawu በረከት ቆሞ ይጠብቅሃል በሉት።
ወጀብ አለ ከፊት አትፍራ ላይ ጌታዬ፣ ተገልብጧል ነገሩ፣ ቃል ወጥቷል ዛሬ ለኔ። መቼ ቃል መቼ መቼ ምን የሚል ሐሳባቸው ይለውጣል።
ቢሮ ላይ ነው ይለውጣሉ። ባል ነው ይለውጣል። ሚስት ናት ትለውጣለች። አባት ነው ይለውጣል።
አስተናጋጅ ረዳት ነው። ማነው አምኖ የተቀበለኝ? በኢየሱስም ይሁንበት።
ሐሳብ ለውጥ ማድረግ ይጀምራሉ።
አንተ ታስፈልገናለህ ማለት ይጀምራሉ።